በፊልሙ መጀመሪያ ላይ ጂን ከሚባል ሀብታም ነጋዴ ሰው ጋር እንተዋወቃለን። የበርካታ ንግዶች ባለቤትም ሲሆን አብዛኞቹ ደግሞ ሬስቶራንቶች ናቸው። ጂን የምግብ አሰራር ጥበብ አድናቂ ነው እና በተለይ በእሱ ምግብ ቤቶች የሚሸጡት ምግቦች ደግሞ ብዙ ያሳስቡታል። ሰዓታትንም አሪፍ ሼፎች የሰሩትን ምግብ በመመገብ እንከኖችን ለማውጣት ያሳልፋል። በአመታት ውስጥም አንድ ምግብ በማሽተት ብቻ ከየትኞቹ ንጥረ ነገሮች እንደተሰራ የሚያሳውቅን ልዩ ችሎታን አዳብሯል። አንድ ቀን ሊገዛ ወደፈለገው ወደ አምስት ኮከብ ሆቴል ውስጥ ይገባል። መጀመሪያው ላይም ጠረጴዛ ላይ የቀረበለት ምግብ ታዋቂው የበሬው ስጋ ዋሊንግተን ነው። ጂንም አንዴ ጎርሰውና ደግሞ ይተፋዋል። እንዲሁም ጥቅም ላይ የዋለው የእንጉዳይ አይነትም የተሳሳተ መሆኑን ይነግራቸዋል። በተመሳሳይ ሁኔታም ብዙ የተለያዩ ምግቦችን አቀረበ። ሁሉም ለሼፉ ደግሞ special ምግብ ነበሩ። ሆኖም ግን እያንዳንዳቸው አንድ ችግር ይኖርባቸዋል ወይም ደግሞ እሱን የማያረካ ሆኖ ይገኛሉ። በመጨረሻው ሰዓት ላይም ዋና ሼፉ ሀሳብ ያጥረዋል እናም ረዳት የለሽ ሆኖ ይሰማዋል። ሰራተኞቹም እንደ ጂን ያለን ሰው እንዴት ማስደሰት እንደሚችሉ ምንም ፍንጭ የላቸውም። በዚህን ጊዜ ነው እንግዲህ ሻንጋን ከተባለች ሼፍ ጋር የምንተዋወቀው። ምንም እንኳን ተለማማጅ ብትሆንም ስለ ዓለም አቀፍ የምግብ አሰራር ግን ብዙ እውቀት ያላት ነች። እናም በችሎታዋ ምክንያት ደግሞ ተስፋ ያላትም ልጅ ነች። ምንም እንኳን ጂን ከመውጣቱ በፊት 20 ደቂቃዎች ብቻ ቢኖሯትም ሼንጋን የሚወደውን ነገር ለመስራት ውድድሩን ትቀበላለች። ከሰራተኞቹ መካከልም አንዳቸውም እሷ ይህን ማድረግ ትችላለች ብሎ አያስቡም። ነገር ግን ከ20 ደቂቃዎች በኋላ በጂን ጠረጴዛ ላይ አንድ ምግብ ይደርሳል። በመጀመሪያም የምግቡን ሽታ ሲያሸተው አይኖቹ በሰፊው ይከፈታሉ። ስፓጌቲ ኦሎስትሬጋ የሚባለው የሮማኒ ምግብ እንደሆነ ገና በሽታ ያውቀዋል። ጂንም ምግቡን ያበሰለችው ሴት እንደሆነች ያውቃል። ምክንያቱም ምግቡ የሚተላለፈው ሮማኒ ለሆኑ ሴቶች ነው። ቅመሞቹም በጣም በጥንቃቄ መመዘን አለባቸው። ምክንያቱም ባህላዊ ምግብ ስለሆነ ግላዊ ነገርን መጨመር አይፈቀድም። ሻንጋንም እንዴት መሆን እንዳለበት አስባ በትክክለኛነቱን ያቀረበችው። ጂንም ምግቡን ይወደውና ሳህኑን ጠራርጎ ይበላል። እናም ብዙ ምግቦቿን ለመቅመስ ደግሞ በሆቴሉ ውስጥ ለጥቂት ቀናት ለመቆየት ይወስናል። ስራ አስኪያጁም ለሼግናን ስለ ጂን አስተያየት ይነግራታል። ይህም ሰፊ የምግብ እውቀት እንዳለው እንድትገነዘብ ያደርጋታል። ሁኔታውንም እንደ ተወዳዳሪነት ትወስደውና አይምሯን በምግቦቿ ልታፈነዳው ትዘጋጃለች። ሼግናን እንዲሁም ከሬስቶራንቱ ዋና ስራ አስኪያጅ ጋር የፍቅር ግንኙነት አላት። እሱም ባላት ቦታ እየተጠቀመ በተጨናነቀችባቸው ቀናትም ቢሆን ምግብ እንድታበስልለት ያደርጋታል። አንድ ቀን ከሰዓት ላይ ለእሱ ባደረገችው ነገር በሙሉ ከተዝናና በኋላ ከእሷ ጋር መለያየት እንደሚፈልግ ይነግራታል። ምክንያቱም ደግሞ ቀጭን እንደሆነች ያነሳል። ሼንጋንም ልቧ ይሰበራል። ነገር ግን መጨቃጨቅ ደግሞ ምንም አይነት ጥቅም እንደሌለው ታስባለች። ከዚያን ቀን በኋላ ጂን ወደ መኪናው ያመራል። ከመኪናው ኮፈን ላይም ተቀምጣ ሼንጋንን ይመለከታታል። ፊቷን አይቷትም ስለማያውቅ ሊያትም የሚፈልጋት ሼፍ እንደሆነችም አያውቅም። ሼግናንም መኪናዋ አሁን የተፋታት የወንድ ጓደኛዋ እንደሆነ ገምታለች። እናም ለሱ ትምህርት ይሆን ዘንድ ነው የቧጨረችው። ጂንም ሲጠራት ግን ወደ ተሳሳተ ፎቅ እንደመጣች ትገነዘባለች። በፍጥነትም ይቅርታ ጠይቅና አዲስ ቀለም ለመቀባት ቃል ትገባለች። ማታ ላይ ሼግናን ትሰክራለች። እናም ጣሪያው ላይ ትወጣለች። በተመሳሳይ ጊዜ ጂን በክፍሉ ውስጥ ራመን እየሰራ ነው። አንድ noodle አንድ ሰው ንጥረ ነገሮቹንና ጊዜውን በትክክል መለካት ስላለበት በ2 ደቂቃ ውስጥ ያንን ሰርቶ መጨረስ ከባድ እንደሆነ ያምናል። ከዚያም አንዴ ሊጎርሰው ሲል አንድ ሰው በረንዳው ላይ ይወድቃል። የወደቀውም ሰው ከሰከረችው ሻግናም ሌላ ማንም ሰው አልነበረም። ከቤቱ መውጣት ስላልቻለች በሻንጣ ውስጥ ያስገባትና በሩ ጋር ያስቀምጣታል። ከዚያም በመንገዳቸው ከመጡት ሁለት ሰራተኞች ደግሞ ያገኟታል። የሞተ አካልም መስሏቸው ይጮሃሉ። በሚቀጥለው ትዕይንት ጂን ከሌሎች ወንጀለኞች ጋር አንድ እስር ቤት ውስጥ ይታሰራል። ሼግናንም ለፖሊሱ ለማስረዳት በውጪ ትገኛለች። ከጥቂት ጊዜ በኋላ የጂን ረዳት መጥቶ በዋስ ያስወጣዋል። ጂንም ሼግናንን ዳግመኛ እንደማያገኛት ተስፋ ያደርጋል። ነገር ግን በሚቀጥለው ቀን በመንገዱ ላይ ሳለ ሼግናን አንዳንድ ልጆችን እየረዳች ትገኛለች። በድንገትም የንብ ቀፎ ስትነካ ንቦቹ ጂንን ያጠቁታል። በዛም ምክንያት ፊቱ ይቆሳስላል። በእሷ ስራ የጠገበው ጂንም ድጋሚ እሷን እንዳያገኛት አንድ ሰዓት ያሳስርላታል። ሰዓቱም እሷ አቅራቢያው ከተገኘች ማስጠንቀቂያ የሚሰጠው ሰዓት ነው። በሚቀጥለው ቀን ጂን የሼፉን ችሎታዎች ለመፈተሽ ብዙ ምግቦችን ያዛል። ሼግናንም በእያንዳንዱ ሳህኖች በችሎታዋ ታስገርመዋለች። ጂን ግን እስካሁን የምትመግበው ሴት አንድ ሰው ብቻዋን እንደሆነች አያውቅም። ከጊዜ በኋላም በሜኑ ላይ የሌሉትን ምግቦች ጭምር ራሱ ማዘዝ ይጀምራል። ሼግናንም እስከ እኩለ ሌሊት ድረስ ትሰራለች። እናም በጣም ይደክማታል። ጂን ግን ምንም አይነት የድካም ምልክቶች አይታይበትም። ስለዚህ እየሸሸች መሆኗን ለማሳየት በአንዱ ምግብ ውስጥ የ squid ቀለምን ታስቀምጣለች። ጂንም መልእክቱን ተረድቶ ለሌሊት ምግብ ማዘዙን ያቆማል። እንዲሁም ከመሸሽ ይልቅ ደግሞ ጥሩ ተቃዋሚ እንድትሆን በደብዳቤ ይልክላታል። በማግስቱ ጂን በቃለ መጠይቁ ላይ መገኘት አለበት። ጠያቂውም ስለ ሻንጣው ቅሌት ጥያቄዎችን መጠየቅ ይጀምራል። ይህም ጂን ምቾት እንዳይሰማው ያደርገዋል። በተመሳሳይ ጊዜ ሼንግናን መራጩ ደንበኛ መራቅ ካለባት ተመሳሳይ ሰው ሌላ እንዳልሆነ ትገነዘባለች። ሰዓቷ እንዳይጮህም በመፍራት ለመሮጥ ትሞክራለች። ነገር ግን ደግሞ ወደ መዋኛ ገንዳ ውስጥ ትወድቃለች። ለቀጣዩ ምግብ ጂን ሼንግናንን ፈጠሯን እንድታሳይ ይፈልጋል። ከምሳዎቹ ስምም ይልቅ እንደወደደችው ለመተርጎም ነፃ የሆነችበትን ሶስት ጭብጦችን ይልካል። ጭብጡ ጊዜ፣ ቦታና አፍታ ናቸው። ለመጀመሪያው ጭብጥ ሼግናን እጅግ በጣም ቅመም የበዛበትን የባህር ምግቦችን ታዘጋጃለች። ይህም የበጋ ወቅትን ያመላክታል። ጂንም ማንኛውንም ቅመም ለመብላት ተቸግሯል። ነገር ግን ጭብጡን በመረዳቷ ደስተኛ ሆኗል። ሁለተኛው ቦታ ነው። በዚህ ምግብ ደግሞ ጂን Rosemary ያሸታል። የባህር ዳርቻ ላይ ያለውንም የብርሃን ቤት እንዲያስታውስ ያደርገዋል። ከዚያም በመጨረሻው ምግብ ደግሞ የጃፓን የሻይ ስነ ስርዓት የታከለበትን ከክብሪት ቅመም ጋር የተዋሃደውን የሳማ ስጋን ትሰራለች። ጂንም በሼግናን ተሰጥኦ ከመደነቁ በላይ ሼግናን በምግቦቿ ምን ለማሳየት እየሞከረች እንደሆነ ያውቃል። ለ dessert ም አንድ ምግብ ለመስራት ትጠይቃለች። እሱም ጣፋጭ ኬክ ነው። በተለምዶ ከ US፣ ካናዳ እና UK ባሉ ንጥረ ነገሮች የተሰራ ጣፋጭ ኬክ ነው። እነዚህ ሀገራትም ጂን ባለፉት ዓመታት የኖረባቸው ቦታዎች ናቸው። ስለዚህ ያ እሱን እንደሚወክል ደግሞ በደንብ ተረድቷታል። ሆኖም በሚያስደንቅ ሁኔታ ደግሞ እሱን የሚወስደው በጎን በኩል truffle አለ። ጂንም ትርጉሙን በራሷ እንድታስረዳ በመፈለግ አስተናጋጁን ሼፉን እንዲያመጣለት ይጠይቀዋል። እሱን ለመጋፈጥም ፈርታ ሼግናን ዋና ሼፉን ከመልእክቷ ጋር ትልከዋለች። እሱም truffle ኡ ከመሬት በታች እንደሚያድግና ኃይሉን ለመጠበቅ በዙሪያ ያሉትን ነገሮች በሙሉ እንደሚበላ ይናገራል። ሼግናንም ጂን እንደ truffle ነው ብላ አስባለች። ለዚህም ነው የሰራችው። ጂንም ዋና ሼፉን ለማመን አልቻለም። እናም ሼግናንም ፍለጋ ወደ ውስጥ ይገባል። ነገር ግን እሷን ከማግኘቱ በፊት እሷ ሸሽታለች። ከትንሽ ቆይታ በኋላ ግን በመታጠቢያ ቤት ውስጥ ደግሞ ሁለቱም ይገናኛሉ። ጂንም ከራሷ ላይ ምግብን ያሸትና ሼፍ እንደሆነች ይረዳል። በማግስቱ ስራ ላይ የእጁን ሰዓት ያጠፋዋል። እናም በሬስቶራንቱ ኩሽና ውስጥ ስትሰራ ያገኛታል። በዚህም ምክንያት ሼግናን የሱ ሼፍ እንደሆነች መቀበል አለባት። እሷም truffle ኡ ንዴታም ሰው እንደሆነ ለማሳየት እንደሆነ ትናገራለች። ጂንም እሱ ራሱን ከሚያውቀው በላይ በመረዳቷ አመስግኗት ከዚያ ይወጣል። በኋላ ላይ በክፍሉ ውስጥ ሳለ ከአባቱ ሚስተር ሉ የስልክ ጥሪ ደርሰዋል። አባትየው በንግድ ስራ ላይ በጣም ያተኮረ ስለሆነ ብዙ ጊዜ ለጂን አባት መሆን ይሳነዋል። ከዚያም አባትየው ጂንን በአንድ ሆቴል ውስጥ ብዙ ሰዓትን እያሳለፈ ስለሆነ ወደ ስራው እንዲመለስ ይጠይቀዋል። በሚቀጥለው ጠዋት ጂን የቀኑን የመጀመሪያ ምግብ ለማዘዝ የክፍሉን አገልግሎት በመጠቀም ይደውላል። ሆኖም ሼግናን ግን በህመም ፍቃድ ላይ እንደሆነች ይነገረዋል። በሌላ ሰው የበሰለ ምግብን መብላት ስላልፈለገ ቀጥታ ወደ አፓርታማዋ ይሄዳል። እንዲሁም የሚያስፈልጋትን ምግብ እንዳለ እንድትሰራ ጥሬ ምርቶችን ያቀርብላታል። ቤቷ የተዝረከረከ ነው። ነገር ግን ጂም እሷ ምግብ ስታዘጋጅ ለራሱ ጠረጴዛን ያዘጋጃል። ሼግናንም እሱ እዚህ በመምጣቱ ገርሟታል። ነገር ግን ለመብላት ደግሞ አብሮ ትቀመጣለች። የሚገርመው ግን እሱ ብቻውን መብላት ስለለመደ ወጥ ቤት ውስጥ ሆና እንድትበላ ይነግራታል። እሷም ከመሄዷ በፊት ትዕቢተኛነቱን ነግረው ትሄዳለች። ከትንሽ ቆይታ በኋላ ግን ስትመለስ ጂም በሶፋዋ ላይ እንቅልፍ ወስዶታል። በብዙ ቦታዎች ላይ መተኛት ባለመቻሉ ችግሮች አጋጥሞት ነበረ። ነገር ግን በሆነ ምክንያት ወደ እሷ ቤት ሲመጣ ሶፋዋ በጣም ምቹ ነው። ጂንም ከሰዓት በኋላ ይነቃል። ሼግናንም በአልጋዋ ላይ ተኝታ ያገኛታል። በማግስቱ እንደገና መጥቶ የተለያየ ምግብን እንድታበስል አደረገ። ከበላ በኋላ ግን እንደገና ደግሞ እንቅልፍ ይወስደዋል። በሶስተኛው ቀን የበለጠ ምቾት እንዲኖረው ለማድረግ ሶፋውን ለመሸፈን አንሶላ ይዞ ይመጣል። ቀናትም እያለፉ ሲሄዱ ቢጃማና የግል ንብረቶቹን በሙሉ ማምጣትም ይጀምራል። በዚህ ሁላ ጊዜ ደግሞ ሼግናን በሱ ማንኮራፋት ምክንያት እንቅልፍ መተኛት አልቻለችም። ስለዚህ በስራዋ ላይ በሙሉ ደግሞ ስትቸገር እናያለን። አንድ ቀን ላይ ጂን ሼግናን ከሱ ጋር እንድትመገብ ፈቀደላት። እናም ሁለቱም ረጅሙን ምግብ አንድ ላይ ያጣጥማሉ። ከዚያም አንድ ላይ ሆኑና bluefish የተባለው ምግብ አብረው ይበላሉ። ነገር ግን እንደሚያሰክር አያውቁም ነበረ። ከዚያም ሁለቱም ብዙም ሳይቆይ ተጽዕኖ ይሰማቸዋል። ቤት ውስጥም ዝናብ እየዘነበ እንደሆነ ያስባሉ። ከዚያም ዣንጥላቸውን ይዘው ይቀመጣሉ። ትርጉም የሌላቸውንም ነገሮች ካወሩ በኋላ ወደ ውጪ ደግሞ ይወጡና አብረው መዞር ይጀምራሉ። አሁንም ዝናብ እየዘነበ እንደሆነ ነው የሚያስቡት። ነገር ግን አየሩ ሙሉ ለሙሉ ደረቅ ነው። ከዚያም የጂም መስከር የሚያቆምበትን ወደ ባስ ውስጥ ይገባሉ። ሰዎች እነሱን እየተመለከቱ መሆኑን ተረድቶ ሼግናንን ዣንጥላውን እንድታስቀምጥ ጠየቃት። እሷ ግን አትሰማውም። አሁንም ሰክራለች። በሌሊቱ መገባደጃ ላይ ጂን ወደ ቤቱ አምጥቷት ያስገባታል። ከ2 ቀን በኋላ ሼግናን እሱን አይቶ አታውቅም። ሆቴል ውስጥም ፈልገዋለች። እናም ግን ይሄ በጣም ያሳስባታል። እሱን ለማየትም ወስና ወደ ቤቱ ትመጣለች። የሚገርመው ነገር ግን ለ7 ዓመት ባገለገለችው የግል ሼፉ ምግብ እየተዝናና ነው። ወዲያውኑም ሴቶቹ እንደ ተቀናቃኝ መታየት ይጀምራሉ። በመጨረሻም በመንገዷ ላይ ሼግናን በጣም መናደዷን ታሳያለች። በማግስቱ ያቺው ሼፍ ሼግናንን በስራ ላይ ለማግኘት ትመጣለች። እናም ለጂን ረዳት ሼፍ እንድትሆን ደግሞ ጠየቀቻት። ሼግናንም ባለመቀበል ከዛ እንድትወጣላት ትጠይቃታለች። ማታ ላይ ጂን ይቅርታ ለመጠየቅ ወደ አፓርታማዋ ይመጣል። ነገር ግን በመጨረሻው ደቂቃ ላይ መኪናውን ነድቶ ይሄዳል። በህይወቱ ከሼግናን ውጪ ከማንም ሰው ጋር እንደዚህ ተቀራርቦ አያውቅም። ለዚህም ነው እሷን ማጣት የሚፈራው። ነገር ግን ፍቅር እንደሆነ ደግሞ አልተረዳም። ከዚያም በማግስቱ ወደ ሬስቶራንቱ ይመለስና ሁሉንም የወጥ ቤት ሰራተኞችን ያባርራል። ሆቴሉንም ለመግዛት ወስኗል። ነገር ግን ደረጃቸውን የጠበቁ አስተዳደርን ጥበብን ስለሌለው ድርጅታቸው ለሌላ ነገር ሊጠቀምበት ወስኗል። ከዚያም ጂን ሼግናንን ለማናገር ይሞክራል። ነገር ግን እሱ የሚናገረውን ቃል ለማዳመጥ ፈቃደኛ አልሆነችም። በራት ጊዜ ላይ ጂን ሼፏን እንድትቀላቀለው ጠየቃት። በጣም ተገረመች። ምክንያቱም 7 ዓመት ሙሉ ስትረዳው እንደዚህ አይነት ቃል ተናግሮ አያውቅም። እንደ ሁልጊዜም እንደምታደርገው ለአንድ ሰው ብቻ የሚሆን ምግብ እንደሰራች ትናገራለች። ከዚያም ጂን ሼፏ ልክ እንደወጣች ከዚህ በኋላ ለእሱ የግል ሼፍ መሆን እንደማትችል የሚገልጽን አንድ መልእክትን በስልኩ ይደርሰዋል። ጂን በጥቂት ሰዓታት ውስጥ መብረር አለበት። ምክንያቱም ከመሄዱ በፊት ሼግናንም ማየት ይፈልጋል። ነገር ግን ደግሞ በተቃራኒ ይወስናል። ከዚያም ከአባቱ ሉ ጋር ደግሞ ማውራት ይጀምራል። አባቱም የራሱን ሕይወት ቢዝነስ ውስጥ በማስገባቱ ይወቅሰዋል። አብረውም ምሳ ይበላሉ። ጂንም አባቱን ከአንድ ሰው ጋር እንኳን የፍቅር ጊዜን አሳልፎ እንደሆነ ይጠይቀዋል። አባቱም ግን ንግዱን በማይደግፍ በማንኛውም ነገር ውስጥ እንደማይገባ ይመልሳል። በዚህን ጊዜ ጂን አባቱን መሆን እንደማይፈልግ ያስባል። ወደ ሺግናንም የሚወስደውን ቀጣዩን በረራ ይወስዳል። ይህ በእንዲህ እንዳለ ከረጅም ጊዜ በፊት የሰጣትን ሰዓት ሼግናን ልትሸጠው ነው። በድንገት ግን መደወል ይጀምራል። ይህም የእሱን መገኘትን ያሳያል። ሼግናንም በድንገት ከመንገዱ ማየት ትመለከተዋለች። ከዚያም በፍጥነት ታክሲ ውስጥ ትገባለች። እሱን መጋፈጥ ወይም ደግሞ ማነጋገር አትፈልግም። ጂን በሌላ በኩል ግትር ነው። ከኋላው ታክሲውን ተከትሎ በተጨናነቀ ገበያ ውስጥ ይገባል። የሰዓቱን ምልክት ሲወስድ የሺግናንን ውሻ አድርጎ ታገኘው። ከዚያም ውሻው ሼግናን ወደምትገኝበት ወደ ተቆለፈው ቦታ ያመጣዋል። እሱን ለማነጋገር ፈቃደኛ አልሆነችም። ነገር ግን በህይወቱ ያላት ብቸኛ ጓደኛው እሷ እንደሆነች ሲጠቅስ ይህ ልቧን ይነካታል። ፍቅሩን ተናግሮም ወደ ውጭ እንድትመጣ ጠየቃት። ከዚያም ሼግናን በዓለም ላይ ቆንጆዋ ሴት እንደሆነች እንዲናገር ታደርገዋለች። ከዚያም በኋላ ወደ አፓርትመንታቸው ይሄዳሉ። ነገር ግን ጂን ወደ ሌላ አፓርታማ ያመጣታል። ምክንያቱም ለሰማይ እይታ የተሻለ ነው። ፊልሙም ጀንበር ስትጠልቅ አብረው ሲመለከቱ ያበቃል። እንደዚህ አይነት ቪዲዮዎች እንዲደርሷችሁ subscribe እና like ማድረጋችሁ እንዳትረሱ። ቻናሉም እንዲያድግ።